የተላከውን መልእክት ነው አብረን የምንካፈለው። ምዕራፍ 3 ከቁጥር 1 እስከ 6 ያለውን እናንብና ፈጠን ብለን እንካፈላለን። ጌታ ይረዳናል። በሰርዴስም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀው፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ብሎ ይናገራል። ጌታ ይባረክ። እንግዲህ ዛሬ የምንካፈለው ስለ ሰርዴስ ቤተክርስቲያን ነው። በሰርዴስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ንግግር በሐዋርያው እጅ ወደ እሷ የመጣውን ነው የምንካፈለው። እንግዲህ እቺ ሰርዴስ የምትባለዋ ቤተክርስቲያን ጥቂት ስለሷ ስንቃኝ እንግዲህ ሊዲያ ለምትባል ከተማ ዋና ከተማ ሆና አገልግላለች። ሊዲያ የምትባል ሀገር ውስጥ ዋና ከተማ በመሆን ያገለገለች ከተማ ናት እቺ ሰርዴስ የምትባለው። እንግዲህ ስለዚህ ከተማ ስናነሳ እቺ ከተማ ለአምስት ሀገሮች መመላለሻ የሆነ መንገድ ያላት ከተማ ናት። ሌላው ከተማይቱ ከፍ ባለ ኮረብታ ላይ የምትታወቅ እንደነበረች የምትታወቅ የተመሰረተች ከመሆኗ የተነሳ እንግዲህ አንዳንድ ሰዎች ሲናገሩ 1500 ጫማ ከፍ ያለች ናት ብለው ይላሉ። ይሄ ብዙ እንግዲህ ከእናንተ አሁን ለእናንተ በጣም ብዙ አይደለም። ይሄ ቶሎ ወደ መልእክቱ ብገባ ነው የሚሻለኝ። ሌላው የከተማይቱ የሃይማኖት ሁኔታ የግሪክ ጣዖት አርጤምስ የምትባለዋ ጣዖት ያለባት ከተማ እንደሆነች የታሪክ ድርሳናት ይናገራሉ። ሌላው ከተማይቱ በሱፍ፣ ይሄ እኔ እንደለበስኩት አይነት በሱፍ ልብስ የምትታወቅ ከተማ ናት። እንዲሁ ታሪካዊ ዳራዋን ስናነሳ ማለት ነው። እቺን ቤተክርስቲያን ምንድን ነው ጌታ ኢየሱስ ክርስቶስ ያላት? ወደ እሷ ቶሎ ልምጣና እሱን ብንነጋገር ይሻላል። እንግዲህ እቺን ቤተክርስቲያን ጌታ ኢየሱስ ክርስቶስ ሲናገር ሁለት ነገር ያለው እንደሆነ ነው የሚያነሳው። አንደኛው ሰባቱን መናፍስትና ሰባቱን ከዋክብት በእጁ የያዘ ይላል። ቁጥር 1 ላይ ሰባት መናፍስትና ሰባቱን ከዋክብት በእጁ የያዘው እንዲህ ይላል ነው የሚለው። ኢየሱስ በዚህ አይነት ነው ለዚች ቤተክርስቲያን የተገለጠላት። እንግዲህ ሲገለጥላት እንዳነበብኩላችሁ እቺን ቤተክርስቲያን ሲናገራት መልእክቱ የሚጀምረው በመርዶ ነው። ወደ ዋናው መልእክቴ ገብቻለሁ። መልእክቱ የሚጀምረው በምንድን ነው? በመርዶ ነው። መርዶ በመናገር ነው የሚጀምረው። መርዶ ምንድን ነው? የራሷን መሞት ለራሷ በማርዳት፣ ከኔ ጋር ናችሁ? የራሷን መሞት ለራሷ በማርዳት ነው የሚጀምረው። አሁን ይሄ ለየት ያለ የመርዶ አነጋገር ነው። ለየት ያለ ነው። አሁን የሚታወቀው ስለ መርዶ ስናነሳ መርዶ የሚታወቀው ስለ አንድ ስለሞተ ሰው ለቆመ ሰው ነው የሚነገረው አይደል? ምድራዊ በሆነ ባህል ላለ ሰው ነው የሚነገረው መርዶ እንጂ ለሞተ ሰው አይነገርም። ከሞተማ ሞቷል። እዚህ ስፍራ ላይ የጌታ ኢየሱስ ክርስቶስ አነጋገር ግን ምንድን ነው የሚለን? ሞተህማል ብሎ ለሞተችው እያረዳት ነው የሚጀምረው። ቁጥር 2 ላይ ተመልከቱ፣ እንደዚህ ይላል፣ ስራህን አውቃለሁ ሕያው እንደመሆን ስም አለህ ይልና ምን ብለሃል? ሞተሃል። ባልጠቀመውም ምንም አይደለም አይደል? ጥቂት ስለሆነ ይሰማል ድምጼ በደንብ አይደል? እሺ። ስለዚህ ሕያው እንደመሆን ምን አለህ? ስም አለህ። ግን ምን ብለሃል? ሞተሃል። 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 ትንሽ አስፈሪ ነው። አጠቃላይ ነገሩን ወደ መናገሩ ሲገባ እንደ ሌሎቹ ከዚህ በፊት እንዳየናቸው ቤተክርስቲያኖች በማመስገን አይጀምርም። እውቅና እየሰጠ፣ እያወደሰ፣ እያበረታታ እያመሰገነ አይደለም የሚጀምረው። የሚጀምረው በመርዶ ነው። ሞተሃል እያለ ነው የሚጀምረው። ሕያው እንደመሆን ግን ምን አለ? ስም አለ፣ ስም አለ። ስም አልሞተም፣ ስም አልተቀየረም። አሁን በምድር ላይ ሰዎች ሲሞቱ ምን የመሰለ ስም የነበረው ሰው ሲሞት ወዲያው ምንድን ነው የሚባለው? አስከሬኑ አይደል? አይደል? ሬሳውስ ይባላል። ቅድም እኮ እከሌ እያልን እየጠራ ነው። አበበ፣ አየለ፣ ከበደ ብለን ጠርተ ነው በታመመበት ሰዓት ላይ ተሻለ ብለህ ነው። ከሞተ በኋላ ግን ወዲያው ሬሳው ይባላል፣ አስከሬኑ ይባላል። በዚህ ቦታ ላይ ግን ሕያው እንደመሆነ ስም አልተቀየረም። ምን ማለት ነው? አሁንም ቤተ ክርስቲያን ነክ፣ ህዝብ ግጥም እንዳለ ነው። መውጣት መግባት በመካከል አለ። ስርዓቶች አሉ። የሚደረጉ መንፈሳዊ ክንዋኔዎች አሉ። ፕሮግራሞች አሉ። ሁሉም ነገር አለ። ሙዚቃ መሳሪያው አለ። ሁሉም ነገር አለ። ግን ክርስቶሳዊ የሆነ ህይወት ግን በመካከልህ የለም ነው የሚላት። የእግዚአብሔር ቃል ግን በመካከልህ አልሰለጠነም። ለእግዚአብሔር ቃል የሚገዛ ህይወት የለህም። ሞተሃል። በዚህ አቅጣጫ ላይ የሚተነፍስ ሟች ሆነሃል ነው የሚላት። ስለዚህ አንደኛው ሲጀምር ምን ብሎ ነው የሚጀምረው? ሞተሃል ነው። ሁለተኛ ምንድን ነው የሚላት? የነቃ ሁን ነው። ሞተሃል። ስለዚህ ምን ያልኩን? የነቃ ሁን፣ የነቃ ሁን። እንደዚህ ይለዋል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃውን ሊሞቱም ያላቸውን የቀሩትን ነገሮች ምን በል አጽና ይላል። የነቃሁን ከተኛህበት ካንቀላፋህበት ሞት ጀምሮሃል። ጥቂት ያልሞተ ነገር አለ በመካከልህ። ጥቂት እየተነፈሰ ያለ ነገር አለ። ጥቂት የሚንቀሳቀስ ነገር አለ። ግን ያም ጥቂቱ ነገር እልም ብሎ እንዳይሞት ሞቱ በሁሉ አቅጣጫ ሆኖ ፍጹም ሆኖ ጠርጎ እንዳይወስድህ የነቃሁን መንቃት ጀምር። ልባርካችሁ ዛሬ የሰማይ አምላክ እግዚአብሔር ያንቃል። መሞት የጀመረውን ነገራችንን እንደገና ወደ ህይወት ይመልሰው። እንደገና ወደ ህይወት ይመልሰው። በቃ revival ማለት እንደገና በህይወት መኖር ነው። ጌታ ይባረክ። መንቃት ነው። ከዛ መነቃቃት ይሆናል። ጌታ ይባረክ። ጌታ ይባረክ። ይሄ ማታ የመንቃት ምሽት ይሁንልን። የነቃውን ይለዋል። በመካከል ጥቂት እየተነፈሰ ያለ፣ ጥቂት ገና በህይወት ያለ ግን ወደ መሞት እየተጓዘ ያለ አለ። ስለዚህ ፍጹም ሆነ ሞት እንዳይበላ በእውነት እላችኋለሁ ዛሬ የመንቃት ምሽት ይሁንልን። መተን ከተካፈልን ምርጫችን የእግዚአብሔር ቃል ሆኖ ምርጫችን መማር ሆኖ ወደዚህ ከመጣን እግዚአብሔር አንቅቶ ይመልሰን። እግዚአብሔር አነቃቅቶ ያውጣን። ለተሻለ ህይወት፣ ለተሻለ አገልግሎት፣ ለተሻለ ኑሮ የሚያነቃ መንፈስ በውስጣችን ይክተትብን። እግዚአብሔር መንቃት ያስፈልጋል። ማንም አይቀስቅሰኝ ማለት ይቻላል። ከተኛውበት ከንቀላፋውበት ሁኔታ ውስጥ ማንም አይንካኝ ማለት ይቻላል። ግን ነገራችንን በአጠቃላይ ወደ ሞት ይወስደውና የሆነ ቀን ላይ ስንነቃ ነገር ካለፈ በኋላ የሆነብንና የማይጠቅም መንቃት ይሆናል። ዛሬ ቀን ሳለ እግዚአብሔር ያንቃን እና የነቃሁም ይላታል። የነቃሁ ስራህን በአምላክ ፊት ፍጹም ሆኖ አላገኘሁትምና ማለት ስራህን ማለት እምነትህን፣ አገልግሎትህን፣ ህይወትህን ፍጹም ሆኖ አላገኘሁትም። ተቀይጧል፣ ተቀላቅሏል። የተቀየጠ ነገር አለ ህይወት ላይ፣ የተቀላቀለ ነገር አለ ህይወት ላይ። ግማሽ ብስል ግማሽ ጥሬ አይነት ነው ህይወትህ። ባንተና ባላመነው መካከል፣ ባንተና ሰርዴስ ከተማ ውስጥ ባሉ ሰዎች መካከል ልዩነት አጥቻብሃለሁ። እነሱ ጋርም አንተ ጋርም ያው ነው። የህይወት ለውጥ የለም። የኑሮ ለውጥ የለም።
ክርስቶስን የሚያሳይ ነገር የለህምና የነቃ ሁን ይለዋል። የነቃ ሁን። ይህ ብቻ ሳይሆን የቀሩትንም ነገሮች ይለዋል በዚህ ውስጥ አጽናቸው ማለት ጥቂት የቀሩ አሉ። በሰርዴስ ቤተክርስቲያን ውስጥ ጥቂት አይ ጽድቅ ይሻለናል፣ አይ ክርስቶስ ይሻለናል፣ አይ ጌታን ማገልገል ይሻለናል፣ አይ ከጌታ ጋር ብንሆን ይሻለናል ያሉ አሉ። ከብዙሃኑ መካከል ጥቂቶች የቀረህን እነኛን ጥቂቶቹን ደግሞ ምን በላቸው? አጽናቸው፣ አጽናቸው፣ በአቋማቸው እንዲቀጥሉ ይሻለናል ባሉት በጽድቅ ሕይወታቸው፣ በቅድስና ሕይወታቸው፣ እግዚአብሔርን በማክበር በመፍራት በማምለክ ሕይወታቸው እንደ ብዙሃኑ ለመሆን ልባቸው አልዳዳም፣ አልፈለጉም። ስለዚህ ቆመዋል ቀጥ ብለው። አይ ምንም ቢሆን ሁሉም እንደፈለገው መኖር ቢጀምርም፣ ሁሉም እንደፈለገው ቢናገር፣ ሁሉም እንደፈለገው ቢያደርግ አይ ብለው ደግሞ ጥቂት ሰዎች በቤተ ክርስቲያን ውስጥ ያሉ አሉ። እነሱን ደግሞ አጽናቸው፣ ወደ ብዙሃኑ ተቀላቅለው እነሱም እንዳይሞቱ አጽናቸው። አንተ የምትተኛ ንቃ አይደለም ያለው ጳውሎስ፣ ከሙታንም ተነሳ ይላል እኮ። አንተ የምትተኛ ምን በል ንቃ፣ ተነሳ። ክርስቶስ ምን ይላል? ያበራልሃል፣ ያበራልሃል። ስለዚህ ቁጥር 1 ሞተሃል ነው። ቁጥር 2 ላይ የምናገኘው ንቃ ነው። ሶስተኛው ቁጥር 3 ላይ እንደዚህ ይለዋል። ፈጠን ፈጠን ብለን መሄድ ይጠበቅብናል። ሳስበው በእንደዚህ አይነት አካሄዳችን አንጨርሰውም መጽሐፉንና ዋና ዋና ነገሮችን ብቻ እያየን እንሄዳለን። ምክንያቱም ብዙ ሰው appetite ኡ ቁልፍ ነው። የአስተማሪ ስነ ልቦና የሚገድል ነው። ስለዚህ እናንተ ለመጣችሁት እግዚአብሔር ይባርካችሁ። ጥቂት ጥቂት ቶሎ ቶሎ እያደረግን እግዚአብሔር ከሚጠቅምባችሁ አያጎላችሁም፣ ግን መፍጠን ይኖርብናል። ሳስበው አዋጭ አይደለም። ስለዚህ ጥቂት ነገር አጽና ይላል። ሶስተኛ ምንድን ነው የሚለው? እንግዲህ ይልና እንዴት እንደተቀበልህ እና እንደሰማህ አስብ ጠብቀው የሚልና ንስሐ ግባ። ይኸውላችሁ ሞተሃል አለ። ያለበትን አደገኛ ሁኔታ አስተዋወቀው፣ አላቆለጳጰሰው። ከዛስ ንቃ፣ ከዛስ ንስሐ ግባ ነው። ሶስተኛው እሱ ነው። ንስሐ ምን በል ግባ፣ ግባ። እድል ይሰጠዋል። የንስሐ ጥሪ ያደርግለታል። የመመለስ እንደገና በህይወት የመኖር ምን እድል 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 የመኖር እድል። ንስሐ ግባ፣ ተመለስ። ስትመለስ ሁለት ነገር አድርግ በንስሐ ውስጥ እዚህ ቦታ ላይ አንደኛ ወደ መጀመሪያው ይላል። ወደ መጀመሪያው ወደ ልጅነት ህይወትህ ተመለስ። እሱን አስበው። ይሄ አንዳንድ ሰው ይለምዳል። ታውቃላችሁ፣ ቤተክርስቲያን ውስጥ ሲኖር ይለምዳል። ክርስቶስን ይለምዳል። የእግዚአብሔርን ቃል ይለምዳል። መንፈስ ቅዱስን ይለምደዋል። ክርስትናን ይለምድና እንደፈለገው መሆን ይጀምራል። እንደፈለገው መሆን ይጀምራል። እንደፈለገው ይናገራል፣ እንደፈለገው ይወጣል፣ እንደፈለገው ይገባል፣ የፈለገውን ያደርጋል፣ የፈለገውን ይወስናል፣ እንደፈለገው ነው የሚሆን። ስለዚህ ምን ይለዋል? ወደ መጀመሪያው ያው እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀው፣ ንስሐም ግባ። እንደ መጀመሪያው ማለት ገና ጌታን በተቀበልክበት ሰሞን፣ ጌታን እንዳገኘህበት ሰሞን ሁን። ያ ሳትጸልይ መዋል የማትችልበት፣ ሳታነብ መጽሐፍ ቅዱስን መዋል የማትችልበት፣ ስለ ጌታ ስለ ኢየሱስ ስለ ሰው ሳትናገር መዋል የማትችልበት፣ ያ እያንዳንዱ ነገር እግዚአብሔርን እበድለው ይሆን ብለህ የምትጠነቀቅበት፣ ያ ለሰው ለእግዚአብሔርም ቃል የምትጠነቀቅበት ያ ጊዜ፣ ያ በቃ ቁጥብ የነበርክበት ነው የሚለው። ሌላቸው መንፈስ ቅዱስ እንደተሞላን፣ ገና ጌታን እንደተቀበልን፣ ገና ወደ ጌታ ቤት እንደመጣን የነበረን ያ ረሃብተኛ ልባችን፣ ያ የሚጠማው ልባችን፣ ያ ገና የእግዚአብሔር ቃል ሲከፈት wow ብለን ለመስማት የምንጓጓበት፣ ዛሬ church አለ ብለን ከጠዋት ጀምሮ የምናስብበት፣ ማታ ለመሄድ ገና ጠዋት ገና ገና ነገ church አለ። እኔ እንደሱ ነበርኩ። ነገ church አለ። ትዝ ይለኛል ሐሙስ እና ማክሰኞ ነበር የትምህርት ጊዜ ነበርና ፓስተራችን ያገለግለን የነበረው ደህንነት ያስተማረን ወንድማችን በጣም የሚገርም ነው። በቃ በማስተማር ነው። እና church ስመጣ እኔ የማውቀው እሱ ነው። በቃ ይጸልያል፣ ያስተምራል፣ ይጸልያል፣ ያስተምራል። ስለዚህ በቃ እንጓጓለን። ማክሰኞ ገና ደርሶ ለመማር፣ እሁድ ሲደርስ ለመማር እና ረሃብ ነበረ ውስጣችን። አሁን እኮ ሰው ማስታወቂያ ተነግሮ ተጎትጉቶ አይመጣም፣ አይመጣም እና አይፈልግም፣ አይፈልግም። እንደዚህ በጥብጦ እንደ መጋት ነው። እግዚአብሔር አምላክ ጌታ ኢየሱስ ቶሎና በእውነት ወይ ክብር መጥቶ የሆነ ነገር ማድረግ አለበት። የእውነት ነው የምላችሁ እንደዚህ አይነት እኔ ያስጠላኛል። ሰው እንዴት የእግዚአብሔርን ነገር አይናፍቅም? ስለዚህ ምን ይለዋል? ወደ መጀመሪያው ተመለስ። ሁለተኛ አስብ ይለዋል። ስትመለስ ወደ መጀመሪያው ነው የምትመለሰው። እንዴት እንደሰማ አስብ፣ እንዴት እንደነበርክ አስብ፣ አስብ፣ አስብ። እንዴት እንደተቀበለና እንደሰማ አስብ፣ ጠብቀው። በሱ ፊት የነበረህን ማለት አስበው። ያንን እስቲ ቀድሞ የነበረው ህይወት ላይ የነበረህን ቅንነት፣ የነበረህን እምነት፣ የነበረህን ጸሎት፣ የነበረህን ያንን የዋህነት፣ ያንን ቀናነት፣ ያንን እግዚአብሔርን መፍራት አስብ፣ አስብ፣ ወደዛ አስብ፣ አስብ። ንስሐ ስትገባ እነኝም በማሰብ ይሁን። ሶስተኛ ጠብቀው ይለዋል። ጠብቀው፣ ያንን ጠብቀው፣ ጠብቀው፣ ጠብቀው። ንስሐ ስትገባ ወደ መጀመሪያው ህይወት ለመመለስ ይሁን። ያ ቅዝቃዜ የማያውቀው፣ ለብታ የማያውቀው እሳት የነበረው፣ ያ መንፈሳዊ ህይወት ይነቃቃ የነበረው፣ ይቀጣጠል የነበረውን ያንን ወደዛ ተመለስ። እንዴት እንደነበርክ አስበው። ከዛ ያንን ጠብቅ። ንስሐ ስትገባ እነኝን አድርግ ማለት ማረኝ። አንዳንድ ጊዜ ንስሐችን ማረኝ ጋር ነው የሚቆመው፣ ይቅር በለኝ ጋር ነው የሚቆመው። ንስሐ ማረኝ ጋር አይቆምም። ማረኝ የሚለው የንስሐ አንዱ part ነው። ንስሐ እኮ ከማዘን ነው የሚጀምረው እኮ። ወድቀን ከሆነ በውድቀታችን ከማዘን ከመጸጸት ነው የሚጀምረው። የማይጸጸት ሕሊና፣ የማይጸጸት መንፈስ፣ የማይጸጸት ልብ ካለ ደንቁሯል ወይም ደንድኗል ማለት ነው። ሁለተኛው ደረጃ ላይ ነው ማረኝ፣ ይቅር በለኝ ይላል። ይቅር በለኝ ጋር ግን አይቆምም፣ አይቆምም። የአቅጣጫ ለውጥ አድርጎ፣ የአቋም ለውጥ አድርጎ ሌላ ህይወት መኖር ይጀምራል። ስለዚህ ማረኝ ብለህ እንዳትቆም፣ ይቅር በለኝ ብለህ እንዳትቆም፣ ያንን የመጀመሪያውን ህይወትን መልሰህ መኖር ጀምር። የጣልከውን አንሳው፣ ኑረው እንደገና። በህይወታችን ዘመን ሁሉ ክርስቶስን መኖር ይሁንልን። ኢየሱስን መኖር ይሁንልን። ከተሳካልን ይሄ ይሳካልን። በዚህ ስኬት ውስጥ ሁሉም ስኬት አለ። ኢየሱስ ጌታ ነው። ንስሐ ግባ ነው ሶስተኛ። አራተኛ እንደ ሌባ እመጣብሃለሁ ይላል። መቼ? ንስሐ ባትገባ ባትመለስ እመጣብሃለሁ፣ እመጣብሃለሁ። ባላሰብካት ሰዓት፣ ባልጠበቅካት ሌሊት ይሆናል ብለህ ባላሰብከው ቀን ላይ ድንገት እመጣብሃለሁ። በነገራችን ላይ ኢየሱስ ድንገት ነው የሚመጣው። እኔ አንዳንድ ወገኖች ያን ቀን busy ነኝ ይሉት እንደሆነ አላውቅም። ወይ busy ነኝ እኮ እንዴት መጣ ዛሬ እንለው ይሆን? ወይ ተጣድፌ ስራ በስራ ሆኜ ጓደኛዬ መጥቶ ቤተሰቤ ምናምን ምናምን፣ መጽሐፍ ቅዱስ እኮ ድንገት እንደ ሌባ እመጣብሃለሁ አለ። እመጣልሃለሁ ነው ጤነኛው። ልመርቃችሁ፣ ይምጣልን እንጂ አይምጣብን። ይምጣልን እንጂ አይምጣብን። ማራናታ ብለን በናፍቆት ይምጣልን እንጂ ድንገት አይምጣብን ኢየሱስ። እዛ ቁጥር 3 ላይ እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። እኔ እመጣብሃለሁ፣ እመጣለሁ፣ እመጣለሁ። በየትኛዋ ሰዓት እንደምመጣ ግን አልነግርህም። ድንገት ነው የምመጣው። ኢየሱስ ድንገት ነው የሚመጣው። እንደዚህ ጥቂት ሆነን እየተማርን ሊመጣ ይችላል፣ ሊመጣ ይችላል። አሁን ተጸጽተን ጌታ ሆይ ማረኝ፣ እርዳኝ፣ ወደ ቀድሞ ይመለሳለሁ፣ በእውነት ጌታ ሆይ ከተኛሁበት እነቃለሁ ብሎ በተዘጋጀ ልባችን ላይ ድንገት ኢየሱስ ሊመጣ ይችላል። በዓለም ላይ ለሰርዴስ ቤተክርስቲያን ይሄ ድንገት እመጣብሃለሁ የሚለው ቃል፣ እንደ ሌባ እመጣብሃለሁ የሚለው ቃል በህይወት ያውቁታል እነሱ። ምክንያቱም የሰርዴስ ከተማ ወታደራዊ ካምፕ ያለባት ከተማ ናት እና surprise የሚባል ውጊያ ከተማይቱን ብዙ ጊዜ ገጥሟት ያውቃል። Surprise የሚባል ውጊያ አለ በጦርነት ውስጥ፣ ድንገተኛ ማለት ነው። እና ብዙ ጊዜ ጥቃት ይደርሳል በ surprise ውጊያ ውስጥ። እና ድንገት ጠላት ይመጣና የሰርዴስ ከተማን ይመታታል እና ያውቃሉ። ዛሬ surprise የሆነ ውጊያ፣ surprise የሆነ ጦርነት ከተማችን ላይ ሆነ ያውቃሉ። ታሪክ እንደሱ ነው የሚል ያውቃሉ። ስለዚህ ኢየሱስ በሚገባቸው ቋንቋ ነገራቸው። ድንገት እንደ ሌባ እመጣለሁ፣ surprise አደርጋቸዋለሁ። ድንገት ብዙ ጊዜ surprise ሲባል ሰው በበጎ ነገር ብቻ ይመስለዋል። Wow surprise አደረገኝ እኮ እንትና ምናምን፣ ግን እንደሱ ድንገተኛ ነገር ማለት ነው። ድንገት ድንገት የሚከሰት ነው። እንደ ሌባ እመጣብሃል፣ ንስሐ ምን ባትል፣ ባትገባ፣ ባትነቃ፣ ከነቃ ንስሐ ከገባን ይመጣልናል እንጂ አይመጣብንም። እንደ ሌባ እመጣብሃለሁ። አምስተኛ፣ ከኔ ጋር መሄድ የተገባቸው አሉ ይለዋል። ከኔ ጋር መሄድ የተገባቸው አሉ አሉ አሉ። ቁጥር 4 ላይ ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ምን ይላሉ አለ፣ ይሄዳሉ አለ፣ ይሄዳሉ አለ። ንስሐ ከገባና ከነቃ ከነኚህ ሰዎች ጋር አብረህ ትሄዳለህ፣ አብረህ ትገባለህ። ካልተመለሳችሁ፣ ንስሐ ካልገባችሁ፣ ካልነቃችሁ፣ ባላችሁበት ሁኔታ ቀጥላለሁ ምትሉ ከሆነ ግን የተገባቸው ብቻ ይሄዳሉ። ያልተገባ ስለሆንክ አንተ ከእነሱ ጋር ወደ እኔ አትመጣም፣ ወደ መንግስተ ሰማይ አትገባም ይላል። እነማን ናቸው የተገባቸው? አንደኛ ልብሳቸውን ያላረከሱ ያላረከሱ ያላረከሱ። እንደዚህ ይለዋል። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ምን ለብሰው? ነጭ ልብስ ለብሰው ከኔ ጋር ምን ይላሉ? ይሄዳሉ።
የነኚህ ክርስቲያኖች ከኢየሱስ ክርስቶስ ጋር ወደ መንግስተ ሰማይ እንዲገቡ እንዲሄዱ የተገባቸው እንዲሆኑ ያደረጋቸው ምንድን ነው? ልብሳቸውን ማንጻታቸው። ልብሳቸውን ማንጻታቸው ማለት ምን ማለት ነው? ከዚህ ዓለም እድፈት፣ ከዚህ ዓለም ርኩሰት፣ ከተለያየ የጣዖት አምልኮ፣ ለእግዚአብሔር ቃል ካለመገዛት፣ ለመንፈስ ቅዱስ ካለመታዘዝ ሕይወት የወጡ፣ በጽድቅ የሚመላለሱ፣ በቅድስና የሚመላለሱ፣ ራሳቸውን ለርኩሰት፣ ለዚህ ዓለም ጥፋትና ግፍ፣ ለዚህ ዓለም በደል አሳልፈው የማይሰጡ፣ ከሚበድሉ መበደልን ምርጫቸው የሚያደርጉ። አሜን በሉ። እግዚአብሔር ይርዳን ዛሬ። እግዚአብሔር ይርዳን በሕይወታችን። እውነቴን ነው የምላችሁ፣ የመጨረሻችን የህይወት ግብ መሆን ያለበት መንግስተ ሰማይ መግባት ነው። መንግስተ ሰማይ መግባት ወዳጆች እንዳንዘናጋ ነው። እግዚአብሔር እያሳሰበን ነው ዛሬ። መንግስተ ሰማይ መግባት የህይወታችን የመጨረሻው ግብ፣ ከኢየሱስ ጋር ሄዶ መኖር የመጨረሻው ግብ። አገልግሎት እዚህ ይቀራል፣ ኑሮ እዚህ ይቀራል፣ ቤተሰብ እዚህ ይቀራል፣ ትዳር እዚህ ይቀራል፣ ልጆች እዚህ ይቀራል፣ ሁሉም ነገር ይቀራል። በጌታ ከሆኑ አብረናቸው እንሄዳለን። አብረን በአንድ መንግስት እንኖራለን። የመጨረሻው ግን የህይወታችን የመጨረሻ ግብ መሆን ያለበት የእግዚአብሔር መንግስት መውረስ ነው። መንግስተ ሰማይ መግባት። አሜን። ያድርሰን እግዚአብሔር። አሜን። መግባት ያርግልን እግዚአብሔር። በሙላት መግባት ይሁንልን። በሙላት በክብር እስቲ አሜን በሏ። በሙላት መግባት የሚባላል በሙላት በክብር መግባት ሁሉ እኮ መግባት አይደለም። ተሸልሞ መግባት፣ ድል ነስቶ መግባት። አንተ ታማኝ በጎ ባሪያ፣ ኧረ ሃሌሉያ፣ ና ወደ አምላክ ደስታ ግባ ተብሎ መግባት። ኢየሱስ ጌታ ነው። ምድር ላይማ በብዙ መንገድ እያለፍን ከሄድን የመጨረሻ ዋጋ ለመድረስ ዛሬ የሚያጸና መንፈስ ውስጣችን ይግባ፣ የሚያጸና የእግዚአብሔር ጸጋ። ስለዚህ የተገባቸው ማለት ልብሳቸውን በበጉ ደም አጥበው ምን ያደርጉ? ያነጹ፣ የህይወት ንጽህና ያላቸው፣ የህይወት ቅድስና ያላቸው፣ ኃጢአትን፣ ውሸትን፣ እርኩሰትን በህይወታቸው ላይ እምቢ እያሉ የምታጡትን እያጣችሁ ለመሄድ ማለት ነው። አንድ መዝሙር እየሰማው ሰሞኑ የሚገርም የሚገርም መዝሙር ነው። መስከረም ጌቱ የዘመረችውን ሰምታችሁታል አይደል? የተመኘሁት ይቅርብኝ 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 ኢየሱስ አንተ ቅርልኝ ቅርልኝ ቅርልኝ። ኢየሱስ ብቻውን በሕይወታችን ይቅርልን። የማይከብርበት ነገር ሁሉ ከእጃችን ወጥቶ ይሂድ። ኢየሱስ ይቅርልን። በእውነት በጣም ልቤን ነክቶኝ ወደ መሰዊያ የመለሰኝ መዝሙር ነው። ይቅርልን። ኢየሱስን ይዘን መሞት እንኳን ያዋጣናል። ይቅር። የምንፈልገው ነገር ብዙ ሊሆን ይችላል። የምንመኘው ነገር፣ የምናስበው ነገር ምናምን ከእግዚአብሔር መንግስት የሚያጎለን ከሆነ ግን በጌታ በኢየሱስ ስም ይቅርብን። አተን እሱን ይዘን መግባት ይሁንልን። ስለዚህ እነዚህ ሰዎች ልብሳቸውን ያነጹ ናቸው። ሁለተኛው ጥቂቶች ናቸው። ጥቂቶች ናቸው። እነኚህ ከኔ ጋር የሚሄዱ የተገባቸው አሉ የተባሉት እነማን እንደሆነ አንደኛ ልብሳቸውን አንጽተዋል። ሁለተኛ ጥቂቶች ናቸው። ጥቂቶች ናቸው። በብዙሃኑ መካከል የሚገኙ ቅሬታዎች ናቸው።
ቅሬታ ናቸው፣ ጥቂት ናቸው። እንዴ እንትና እንደዚህ ሆኖ የለ እንዴ ብለው ወደ እንትና የማይሄዱ፣ እንትና ስላደረገው የማያደርጉ፣ እገሊት ስላደረገችው የማያደርጉ፣ በህይወት አቋም የጸኑ ጥቂቶች ናቸው። ይሄዳሉ አለ ከኔ ጋር ነኝ፣ ጥቂቶች ናቸው። ህይወትን እንደ ገሌ ሳይሆን እንደ ክርስቶስ ለመኖር የወሰኑ፣ ህይወትን እንደ ሰዎች እንደሚኖሩ ሳይሆን ክርስቶስ እንደኖረው ለመኖር፣ ክርስቶስ ህይወቴ ነው ሞትም ጥቅሜ ነው እንዳለ ጳውሎስ፣ ክርስቶስ በእያንዳንዱ ነገር ህይወታቸው ይሆንላቸው፣ ቢሞቱ ስለ ክርስቶስ ጥቅማቸው እንደሆነ የገባቸው እንደዚህ አይነት ልብ ያላቸው ጥቂት ሰዎች አሉ። ቅሬታዎች ናቸዋል። እነሱ ይገባሉ። ልክ እዚህ በሚልኪያስ መጽሐፍ ላይ እግዚአብሔርን የሚፈሩ ጥቂት ሰዎች ነበሩ፣ ተነጋገሩ ይላል እርስ በርሳቸው። እግዚአብሔርም ሰማ አደመጠ፣ በፊቱም የመታሰቢያ መጽሐፍ ምን አለ ተጻፈ ይላል። ዝቅልና እኔ በምሰራበት ቀን እነሱ ምኖቼ ይሆናሉ ይላል፣ ገንዘቦቼ ይሆናሉ፣ ገንዘቦቼ ይሆናሉ። በምመጣበት ቀን እንደ ምድጃ የሚነድ ቀን ይመጣላል እና ኃጢአተኛውን እንደ ገለባ ያቃጥለዋል ይላል። ሚልኪያስ ምዕራፍ 4 ላይ ያቃጥለዋል ይላል። እነኛ ጥቂቶቹ ግን እንደ ሰባ አንበሳ ይፈነጫሉ። የጽድቅ ፀሐይ ትወጣላቸዋለች፣ ፈውስ ደግሞ በክንፎቿ ውስጥ አለ ይላል። ልሰራ በምነሳበት ቀን ላይ እነሱ የኔ ገንዘቦች ናቸዋል። ክብር ለኢየሱስ ይሁን። እኔ ልባርካችሁ ዛሬ የጌታ የመጨረሻው ዘመን ገንዘቦቹ ያርጋችሁ። የመጨረሻዋ ቀን ገንዘብ ያርገን እግዚአብሔር። የመጨረሻዋ ቀን ገንዘቦቹ ያድርገን። የመጨረሻዋ ቀን ገንዘብ በእውነት ነው የምላችሁ፣ ዘመን አልቋል። እቺ ዓለም እንደሆነ እየበሰበሰች ነው፣ እያረጀች ነው፣ እየፈራረሰች ነው። የመጨረሻው ዘመን ምልክቶች በአጠቃላይ በምድር ላይ እየታዩ ነው ያሉት። ኢየሱስ ሊመጣ ነው። በጣም ብዙ የሚያቀናጣና የሚያዘናጋን ጊዜ አይደለም ጊዜው። በጣም ሙጥንኝ ማለት የሚጠይቅ ነው። እውነቴን ነው የምነግራችሁ። እግዚአብሔር አምላክ ይርዳን በዘመናችን። ስለዚህ እነዚህ ሰዎች ጥቂቶች ከኔ ጋር ይሄዳሉ። ከዛ ምን ይላል? ድል ለነሳው ይላል። ጌታ ይባረክ። አሁን ከመጀመሪያው ይሄ ከቀዘቀዘ ለብ ካለ ከሞተ እየሞተ ካለ ከዛ ህይወት ውስጥ ወጥተው ንስሐ ገብተው ድል የነሳ ካለ ከኔ ጋር ምን ይላል አለ ይሄዳል። በጌታ በኢየሱስ ስም ድል ለመንሳት ያብቃችሁ። ድል ለመንሳት ያብቃን እግዚአብሔር። ነጭ ልብስ ለብሰው ከኔ ጋር ይሄዳሉ አለ። ከተማይቱ ላይ ሌላው ከተማዋ የምትታወቀው ሰርዴስ የምትባለው ከተማ በሱፍ ነው የምትታወቀው፣ በሱፍ ልብስ። ስለዚህ ነጭ ልብስ ሲላቸው ነጭ ሱፍ አለ ከተማዋ ላይ። ከዛ ጋር እያገናኘ ነው የሚነግራት። ነጭ ልብስ የሰርግ ልብስ ነው፣ የደስታ ልብስ ነው፣ የግብዣ ልብስ ነው። እኛን ደግሞ ልክ እንደዚህ ህይወታችንን ንጹሕና ነጭ አድርጎ ለእግዚአብሔር መንግስት የተገባን የሚያደርገን የምንታጠብበት አንድ ዘላለማዊ ደም አለ፣ የኢየሱስ ደም። ሲቀኝ እጆቻችሁን አንሱ። በጌታ በኢየሱስ ደም ዛሬ መታጠብ ይሁንላችሁ። በኢየሱስ ደም ህይወታችን ይታጠብ። ያረከሰን ነገር ከላያችን ላይ ይራገፍ። ህይወታችን ንጹህ ይሁን ከዚህ ደም፣ ከቃሉ የተነሳ ከደሙ የተነሳ ህይወታችን ዛሬ የታጠበ ይሁን፣ የታጠበ ይሁን በኢየሱስ። ነጭ ልብሳችንን ለብሰን ለመሸለም እንግባ በኢየሱስ። አሜን፣ ሃሌሉያ። ስለዚህ ድል ነሺዎች ምንድን ነው የሚለው? ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። የመጨረሻው እንደዚህ ብሎ ይጨርሰዋል። ለድል ነሺዎች ሽልማት አለ ይላል ቁጥር 5 ላይ። ያው ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል። ልክ እንደ ጥቂቶቹ ማለት ነው። እንደ ጥቂቶቹ ድል ነሺው በነጭ ልብስ ምን ይላል? ይጎናጸፋል። በነጭ ልብስ ይጎናጸፋል። ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ለስሙ መሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ምን ይበል አለ? ይስማ። ጌታ ይባረክ። እኛ ድል እንነሳለን። እኛ ድል እንነሳለን። ኢየሱስ ከኛ ጋር ነው። ድል እንነሳለን።
ደሙ ያጥበናል፣ ይቀድሰናል፣ ያነጻናል። እንነቃለን፣ እንመለሳለን፣ ከአምላካችን ጋር እንጣበቃለን። ድል ነስተን ወደ መንግሥተ ሰማያት እንገባለን። ይህም መንፈስ መያዝ አለብን። ድል የነሳው አለ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ ምን አልልም አልደመስስም። በአባቴና በመላእክቱ ፊት ለስሙ መሰክርለታለሁ። ክርክር አለ። አሁን ስም አንዴ በሕይወት መጽሐፍ ከተጻፈ አይደመሰስም። መንፈሳችን ከዳነ ዳነ ነው። በጸጋ ከጸደቅን ጸድቀናል። ዳግመኛ ከተወለድን ተወልደናል። አንዴ ካመንክ አምነሃል። በቃ ነው። እኔ ሄደው ያዩ ነው የሚመስሉት። ሄደው ያዩ ነው እኮ የሚመስሉት። አንዴ that's okay፣ ምንም እንትን አትበል። ስለማይመጥን ነው ዝሙት የማናረገው። ይሄ ስለማይመጥን ነው እንጂ morally ስለማይመጥነን ነው እንጂ ብናረግ ችግር የለውም። እንደዚህ ብንሆን ችግር የለውም። ብንዋሽ ችግር የለውም። ማመን ነው የሚያድነው እንጂ ይሄ አይደለም ይላል። ዮሐንስ ራእይ ምዕራፍ 3 ቁጥር 5ን አዘዝኩላቸው ለእነዚህ አይነት ሰዎች። አልደመስስም ማለት እኮ ምን ማለት ነው? በሌላ ቋንቋ እደመስሳለሁ ማለት ነው። ለ church ነው ይሄ መልእክት የመጣው። ልብሱን ያነጻ፣ በደሙ ያነጻ፣ የተቀደሰ፣ ጽድቅን ቅድስናን ምርጫው አድርጎ በኢየሱስ ደም የተቀደሰ፣ ድል ለመንሳት ከኃጢአት ጋር የታገለ፣ እችን ዓለም የታገለ፣ ይቅርብኝ ብሎ ራሱን ያስገዛ ነው። ነጭ ልብስ ለብሶ ከክርስቶስ ጋር ለዘላለም መንግስተ ሰማይ ለመግባት የሚሄደው እንጂ ከተኛሁበት አልነቃም፣ እየሄድኩበት ካለው መንገድ አልመለስም፣ እኔ ክርስቲያን ነኝ፣ አንዴ ድኛለሁ፣ የሚመጣ ነገር የለም የሚሉ ሰዎች መንግስተ ሰማይ አይገቡም። መንግስተ ሰማይ በእምነት ነው የሚገባው። አዎ፣ እምነቱ ግን በስራ ያልተገለጠ ሰው አይገባም። ይህንን የዘላለም የህይወት አቋማችሁ አድርጋችሁ ያዙ። እምነት በስራ ነው። ከስራ የተለየ እምነት የሞተ ነው። ምን ማለት ነው? ክርስቶስን የማያከብር ህይወት መንግስተ ሰማይ አይገባም፣ አይገባም። ድል የነሳው በነጭ ልብስ ይጎናጸፋል። ከዛስ ስሙን ከህይወት መጽሐፍ አልደመስስበትም። ቆይ፣ መደምሰስ ማለት ምን ማለት ነው? መደምሰስ ምንድን ነው? መሰረዝ ነው አይደል? መሰረዝ ነው። የተጻፈ ነገር ሲሰረዝ ነው አይደል? ነው እኮ። አልደመስስም። ከተመለሰ አልደመስስም፣ ካልተመለሰስ already እኮ ምን እላለሁ ነው፣ እደመስሳለሁ። የሚያዋጣው መመለስ ብቻ እንጂ ከዳንኩ ድኛለሁ አምኛለሁ የሚለው ነገር ግድ የለም። እኛ እግዚአብሔር ይርዳንና በእግዚአብሔር ፍርሃትና ቅድስና በጽድቅ ኖረን ኖረን ዋናው እዛ እንግባ እንጂ ሳይኖሩም እኮ መግባት ችለዋል ቢባልም አንከስርም። አሜን በሏ። ኪሳራ የለበትም። ኪሳራ የለበትም። ኪሳራ የለበትም። በጽድቅ መኖር፣ በቅድስና መኖር፣ እግዚአብሔርን በመፍራት መኖር፣ በንጽህና መኖር፣ ከዚህ ዓለም ጉድፍ ራስን ጠብቆ መኖር፣ እድፈትን ጠልቶ መኖር፣ በተቻለ መጠን እያማጠኑ ራስን ለእግዚአብሔር እያስገዙ ኖሮ ፍጻሜ ላይ ለሽልማት መብቃት እንዴት አይነት መታደል ነው! በትምህርት ንፋስ ያልተወሰዱ፣ አንዴ ድኛለሁ ምን ይመጣብኛል አይነት ደፋር የድፍረት ጨዋታ የሚጫወቱ ሰዎች አሉ። ግድ የለም፣ ምድር ላይ የምናጣውን ነገር ሁሉ አተን ሁሉን ነገር አተን መንግስተ ሰማይን ካተረፍን እንደኛ እድለኛ፣ እንደኛ ያሸነፈ፣ እንደኛ ድል የነሳ በዚህ ዓለም ላይ አይኖርም። ጌታ ይባረክ። እስቲ እኔ በሉ፣ በክርስቶስ በሉ እስቲ ድል እነሳለሁ፣ በደሙ በሉ እስቲ እታጠባለሁ፣ በቃሉ እነጻለሁ፣ በመንፈሱ እቀደሳለሁ፣ በደሙ እጸድቃለሁ፣ እስከ መጨረሻው በሱ ጸንቼ እቆማለሁ። ኢየሱስ ያዋጣኛል። አሜን። ኢየሱስ ጌታ ነው። ስለዚህ በአጠቃላይ ሰርዴስን ስንመለከታት በመርዶ ነው የጀመረው። ሞተሃል፣ እንድትነቃ እድል ይሰጣታል። በመካከሉ ያሉ ጥቂት ሰዎች እንዳሉ ይነግራታል። እነሱን ሰዎች እንድታጸና፣ እነሱ ሰዎች እንዳይጠፉ እንድታጸና ይነግራታል። ከዛ ንስሐ ገብተው ነቅተው ወደ እነኚህ ጥቂቶቹ የተቀላቀሉ፣ እንደነኚህ እንደ ጥቂቶቹ ልብሳቸውን በደሙ ያነጹ ሰዎች የተገባቸው እንደሆኑ፣ እንደነኛ እንደተገባቸው እንደ ጥቂቶቹ እነኚህም ተገብቷቸው ወደ መንግስተ ሰማያት ከኢየሱስ ጋር ለመኖር እንደሚሄዱ በመናገር የሚደመድም ሐሳብ ነው። ጌታ ይባረክ። እንጸልይ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ።